እንግዲህ ሩታ ያው እግዚአብሔር ይመስገን ማርክ ወደ ቤቷ መልሷታል ማለት ነው። ያው አንዳንዴ መሀል ላይ ሽማግሌ መግባቱ መልካም ነው። ሆኖም ቀረም ግን ደግሞ ብቻ አላቅም ቤተሰብ የማን ህይወት ተስተካክሎ የማን ህይወት እንደሚበላሽ ማለት ነው። ግን ያው እግዚአብሔር ያለው ነው የሚሆን፣ ፈጣሪ ያለው ይሆናል ማለት ነው። አብርሽና ፍቅርም እንግዲህ በትናንትናው ዕለት ያው ስለ ፍቅር ህይወታቸው ስለ ወደፊት ህይወታቸው ሲያወሩ ነበር። በሰዓታት ልዩነት ደግሞ ሩታ ወደ ቤቷ ስትገባ እንግዲህ እየታየ ይገኛል። እውነት ለመናገር ግን እንደኔ እንደኔ የዚች ልጅ ህይወት እየተበላሸ መሰለኝ። እንዲህ በማለት ይቅርታ ቤተሰብ። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ አጠቃላይ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዙ ትርፍ ይበልልኝ። በየትኛውም ዓለም ክልል ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሁሉ አማን ነው፣ ሁሉ መልካም ነው። እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ይብዛ። እንግዲህ ለድምፁ record በጣም ይቅርታ ውዶች፣ ያው ታውቃላችሁ እንግዲህ ሽታ ጠረን ምናምን የሆነ ነገር ሲሆን ብርድም ሲመታኝ እንደ ማፈን እያደረገኝ ነውና ያው ቅዝቃዜም ስላለ ንፋስም ስላለ ለዛ ነው ድምፄን የዘጋው ማለት ነው። እና ቪዲዮዬን like እና share subscribe በማድረግ ቤተሰብ ይሁኑ ውዶችዬ። በተረፈ ሰላም ለሀገራችን፣ ፍቅር ለወገናችን፣ እግዚአብሔር አምላክ ይላክልን ይላክላችሁ ማለት ነው። ይዤላችሁ የመጣሁት ቪዲዮ እንግዲህ ሩታና አብርሽ ፍቅር ነው ይዤላችሁ የመጣው። እንግዲህ ሩታ ወደ ቤቷ ተመልሳለች። ያው እንግዲህ በብስጭትም ብትሆን በንዴት አብርሽን ማየት አልፈልግም እያለች እንግዲህ ስትናደድ ነበር። ሆኖም ቀረም እንግዲህ እግዚአብሔር አምላክ ያው እኛ ባቀድነው እኛ ባሰብነው አይሆንምና እሱ የፈቀደውና የወደደው ነው የሚያደርግ። አብርሽ ከማን ጋር እንደሚሆን ከምን እንደሚሆን ባናቅም ያው እንግዲህ ለዕለቱ ገብታለሽ ሩታ ከቤቷ ገብታ እንግዲህ ፎቶ የተነሳሳው ሁሉ በዛ ስትበሳጭ ምናምን ነበር፣ ተናዳለሽ። አብርሽ ደግሞ ፍቅር እንዳይከፋት ብሎ ፎቶዎችን እንግዲህ ሲያነሳሳ ነበረ። አንዳንዴ ጥፋቱ አሁን ያለበት እንደኔ ከአብርሽ ላይ ነው። ከሩታም ጥፋት አላት። ግን አንድ ነገር የዛን ሰው ሳትጨርሱ ወደ ሌላ ሰው አትሂዱ። አንድ በቃ ምክንያቱም ያን ሰው ከቋጫችሁ በኋላ ወደ ሌላ መሄድ ይቻላል። ስለዚህ ያንን ሳትቋጩ ደግሞ የሰው ሕይወት አታበላሹ። አሁን እውነት ለመናገር አብርሽና ሩታ ያው ወይ አብረው ይሆናሉ ወይ አብረው አይሆኑም። እንግዲህ ከዚህ ላይ የራሳቸውና የፈጣሪ ፍቃድ ነው የሚሆነው አይደለ? ግን አብረው ከሆኑ ፍቅር ከፋፊ ጋር አጣልተህ አብርሽ አለያይተህ አስበኸዋል? የፍቅርን ስሜት ምን ያደርግላችኋል? ኧረ ተው በእናታችሁ። ግን አንደኛ ፍቅርም ጥፋት አለባት። ያን ነገር ሳይቆጭ መግባት የለባትም ነበር ከሰው ህይወት ውስጥ እንደኔ። ስለዚህ ብቻ እንግዲህ እግዚአብሔር ይሁናችሁ። ለማንኛውም ያው ሩታ እንኳን ወደ ቤትሽ ተመለሽ ብለናል፣ congra ብለንሻል።